ሰላም፣ እንዴት ናችሁ? የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከዋናው የመስሪያ ቤታችን መቀመጫ ወደ ደብረ ማርቆስ ሄደን ደብረ ማርቆስ ዩኒቨርሲቲ ውስጥ ነው አሁን ያለነው። ዩኒቨርሲቲ ውስጥ አንድ ሀሳብ ይዘን ነው የመረጥነው ሀሳብ ሉዓላዊነትና ራስን መሆን የሚል ነው። በዚህ ጉዳይ የጋበዝኩላችሁ እንግዶቼ ከኔ በስተቀኝ በኩል ዶክተር ሃይማኖት ዋሴ ናቸው። የእንግሊዝኛ ስነ ጽሁፍ መምህር ናቸው። ምናልባት በቆይታችን አንተ እያልኩኝ ካወራው የቀለም አባቴ መምህሬም ስለነበሩ በቅርበት አንቱታ ሊቀር ከቻለ ተመልካቾች ይቅርታ ታደርጉልኛላችሁ።
እስማማለሁ።
እሱ ያመሰግናለሁ። ከሱ ቀጥሎ ያለው አቤል ብርሃኔ በተለይ የኪነ ጥበብ ባለሙያ ነው እና በከተማዋ ባህልን የተመለከቱ የተለያዩ ስራዎችን ሲሰራ እናውቀዋለን። በስተግራይ ደግሞ ደጀኔ አላምራው ከህግ ትምህርት ክፍል የህግ መምህር፣ እንዲሁም ተዋበ ገበየው ከግብርና ኮሌጅ ናቸው። ሉዓላዊነትና ራስን መሆንን በተመለከተ የተለያዩ አይነት ሀሳቦች ይነሳሉ። ራስን መሆን የሚለው ላይ በጣም የሚያጠብቁ ሰዎችን ምናልባት ለውጥን አለመቀበል ሊሆን ይችላል። በሉዓላዊነት ዘመን ለውጥን መከልከል አይቻልም። ስለዚህ በለውጡ ሂደት ውስጥ የሚቀየሩ ነገሮች ተቀባይነት ይኖራቸዋል እና ያን አለማድረግም ከባድ ነው የሚሉን አሉ። በተቃራኒው ደግሞ ምናልባት የኛ ብዙ አለመስራት እንጂ በአብሮነት ውስጥ ራሳችንን መሆን፣ ይህን መግለጽ፣ የአመለካከት ለውጦችንም አላስፈላጊ ለውጦችን መከልከል ላይ ያደረግነው ስራ ጠንካራ ስላልሆነ እንጂ ያን ማድረግ ይቻል ነበረ ይባላል። ለማንኛውም በዚህ አቋም ላይ አመክንዮአቸውን ነው የምንሰማው። ሀሳቡ የመጨረሻ አሸናፊና ተሸናፊ የለውም። ነገር ግን ሁልጊዜም እንደሚሆነው በጉዳዮች ላይ የሚኖረንን ልዩነት ነው የምናነሳው ማለት ነው። አብራችሁን ስለምትቆዩ እጅግ በጣም አመሰግናለሁ። ማህደር ብርሌው ነኝ። መልካም ቆይታ ይሁንላችሁ ከዝግጅታችን ጋር። እንግዶቼ በጣም ነው የማመሰግነው ጥሪያችን ስላከበራችሁ፣ እንዲሁም ደግሞ በርዕሰ ጉዳዩ በተሳታፊነት የመጡ ተሳታፊዎቻችን አሉ። እነሱም ጥያቄ ጉዳዩን ከመታደም ባለፈ ጥያቄ የሚያነሱበት ሰዓትም አላቸው። በዘመናዊው ዓለም በስልጣኔ ሂደት ውስጥ ራስን ሆኖ መዘመን ይቻላል ወይ?
በእውቀቱ ስዩም ለዚህ እንደ ተንጠልጣይ ሀሳብ ሆኖ ሊያገለግለን የሚችል አንድ ግጥም አለችው። የጋራችን ዓለም፣ የጋራችን ሰማይ፣ የብቻችን ህመም፣ የብቻችን ስቃይ። እኔ እኔ ነኝ ስል አንተ ማን ነህ ብባል የኔ የግል የሆነ ነገሬን ከማህበረሰብ ነጥዬ ወይም ማህበረሰብ ትርጉም ከሚሰጣቸው ነገሮች ነጥዬ፣ ታሪክ ትርጉም ከሚሰጣቸው ነገሮች ነጥዬ፣ ባህል ትርጉም ከሚሰጣቸው ነገሮች ነጥዬ፣ ሃይማኖት ትርጉም ሊሰጣቸው ከሚኖራቸው ነገሮች ለብቻ አድርጌ ራሴን መግለጽ የምችልበት ምንም አይነት ማንነት አይኖረኝም። እንደውም culturally orphan የሚባሉ ሰዎች እንኳ ቢሆኑ፣ cultural orphan የሚባል አለ። ይሄ ባህል ያላሳደገው፣ ሃይማኖት ያላሳደገው ወይም ደግሞ ታሪክ ያላሳደገው እንደው ዝም ብሎ outgoing የሆነ ወይም ደግሞ የወጣ personality አላቸው የምንላቸው ሰዎች እንኳ ከሰውነት ማንነት በስሱ ወይም ደግሞ በሆነ ደረጃ በሆነ መጠን ሊርቁ ሊያንሱ ይችሉ ይሆናል እንጂ ጨርሶ የሰውነትን ጨርሶ የጋራ ከሆኑ ማንነቶቻችን ሊወጡ አይችሉም።
እንደ አጠቃላይ ዓለም አቀፍ ባለን ግንኙነት ውስጥስ?
Global በሆነው እንውሰደው። የዓለም ጠባይ ብዙ ጊዜ የኢኮኖሚ የበላይነት ስለሆነ ሌሎች ሀገሮች የሚያደርጉት ምንድነው? ሌላውን መጠቀሚያ ነው የሚያደርጉት። ከሰብአዊነት የራቁ የ political economy አደረጃጀቶች አሉ። Discourse ኡ በአጠቃላይ የሰለጠነ ያልሰለጠነ፣ ኋላ ቀር civilized የሆነ፣ እኛ እነሱ፣ first world፣ second world፣ third world የሚሉ arrangements አሉ። እነዚህ የሰው ጠባይን የሚያመለክቱ አይደሉም። በነገራችን ላይ መዘመን ማለት መሰልጠን ማለት የሰውን ልጆች ሁሉ በእኩል ዓይን መመልከት ነው፣ ፍትህን ማየት ነው። እና አሁን የሰለጠኑ ሀገራት ጉባኤ ሲባል እኔ አሁን injustice ነው። ምክንያቱም የሰው መሆን አለበት። መሰልጠን ማለት የሰው ልጆች እኩልነት accept ማድረግ ወይም መቀበል የሚችል ስርዓት በዓለም ላይ ማንበር መቻል ነው። Slavery፣ colonialism አሁን systematic ሆኗል። Systematic የሆነበት ምክንያት ቴክኖሎጂ ነው የሚጠቀሙት። ድሮ ቀጥታ ጦር ሰብቀው ምናምን ብለው አይመጡም። በምርጫችን ይገባሉ፣ በእርዳታው ይገባሉ። ስለዚህ ይሄ ምንድነው? Technology driven colonialism ነው።
So you are arguing against globalization?
No, globalization ይጠቅማል።
ግን አሁን ያለው የ globalization arrangement ግን ትክክል አይደለም። በማትታሰብበት የሀገርነት ደረጃ ላይ እኛ ትልቅ ህዝቦች እንደነበርን ግልጽ ነው። ግን ያ የለም አሁን። ለምን የተባለው የአውሮፓውያን discourse አእምሯችንን ወሰደው።
እሺ፣ እና በግንኙነታችን ውስጥ ደግሞ እንደ ሀገርም በግለሰብም ባለው በተለያዩ ሀገራት በመንቀሳቀስ ሁኔታችንም ውስጥ ደግሞ ማንነታችንን እያሳጣን ነው። ትልቁ ፕሮጀክትን ማንነት ማሳጣት ነው። እሺ ደጁ፣ እዚህ ላይ ምን ትለናለህ?
Globalization ወይም ልዑላዊነት የምንለው ማዕከል የሚያደርገው ሰውን ነው። ሰው የሰው ልጅ naturally በተፈጥሮ የሆነ ቦታ ላይ confined የምናደርገው፣ የሆነ ቦታ ላይ አስረን የምናስቀምጠው ፍጡር አይደለም። ሰው universal ነው፣ ዓለም አቀፍ ፍጡር ነው። ማዕከሉ ሰውን ካደረግን፣ ሰውን ዓለም አቀፋዊ ፍጡር ካደረግነው ምን እናመጣለን ማለት ነው? ሰው በ territory በሆነ ግዛት ውስጥ የምንይዘው አይደለም። ስለዚህ አንድ ሰው somewhere አሜሪካም ተወለደ አፍሪካም ተወለደ ሰው ነው። ስለዚህ ያ ባህል፣ የእሱ ባህል፣ የእሱ ቋንቋ፣ የእሱ ማንነት አሜሪካ ላይ ካለው ጋር interact ያደርጋል። በዛ ሂደት ያሸነፈው prevail ያደርጋል ነው። ልዑላዊነት እሱ ነው። So ልዑላዊነት ስንል territorialism አለ ወይም ይሄ ወሰን አልባነት፣ ድንበር አልባነት ማለት ነው። ልዑላዊነት የምንለው ወሰን ድንበር የማይኖረን በፖለቲካ ሀሳቢያችን ነው፣ በኢኮኖሚያዊ ግንኙነታችን ነው፣ በማህበረሰባዊ መስተጋብራችን ነው። ስለዚህ ያ ማለት ምን ማለት ነው? የሰው ልጅ ከመብት ብንወስድ ለምሳሌ በህይወት የመኖር መብት ዓለም አቀፋዊ መብት ነው። ሰው የአሜሪካ ዜጋም ሆነ የኢትዮጵያ ዜጋም ሆነ እኩል treat ይደረጋሉ። ይሄ የ globalization ውጤት ነው። ስለዚህ ኢትዮጵያ ውስጥ ያሉ or አፍሪካ ውስጥ ያሉ ዜጎች ሰዎች ቢሆኑም በህይወት የመኖር መብት ሊሰጣቸው አይገባም፣ አሜሪካ ያሉት ግን ሊሰጣቸው ይገባል ካልነው globalization against እየመጣንበት ነው የሚሆነው። ስለዚህ ልዑላዊነትን ልናስወግደው የማንችል፣ ልናስቀረው የማንችል ከሰው ልጅ ተፈጥሯዊ ማንነት ጋር የተያያዘ element ያለው ነው። ከሰው ልጅ የተፈጥሮ ባህሪው በዘለለ ስናየው ደግሞ ዓለም አሁን በሰው ልጅ ተፈጥሮ መነሻ አንድ ወደሆነ የፖለቲካ አስተሳሰብ ይሄዳል። ፖለቲካ አስተሳሰቡ፣ ኢኮኖሚው ወደ አንድ የኢኮኖሚ የ political economy thought ይመጣል፣ እሳቤ ይመጣል። ሲተገበር እንደየሀገሩ ቁመና ሊለያይ ይችላል እንጂ በዚህ ሂደት በፖለቲካውና በኢኮኖሚያዊ ግንኙነት መስተጋብሩ የባህል መወራረስ፣ የባህል መዋጥ ሊኖር ይችላል። ይሄ ልናስወግደው ልናስቀር የማንችል ነገር ነው የሚሆነውና globalization ካለ ሁሌም ማንነት ይጠፋል፣ ምንድን ነው ይጨቆናል ብለን ላለን እንችላለን። ግን ደግሞ ያሸነፈው ነው የሚወጣው። ኃይል ያለው፣ አቅም ያለው፣ ጉልበት ያለው በ economically በኢኮኖሚ ነው ብዙውን ጊዜ express የሚደረገው፣ ኢኮኖሚ ነው ፖለቲካውን የሚዘውረው። ሰው በዛ በኩል አሸናፊ የሆነው የአንድ ሀገር ባህል፣ የአንድ ሀገር ቋንቋ፣ የአንድ ሀገር ማንነት ሌላ ሀገር ላይ ተጽዕኖ ሊኖረው ይችላል። ስለዚህ የራሴን ባህል የራሴን ማንነት ይዤ ከዓለም ተገልዬ ዓለምን ንቄ በዓለም ተንቄ እኖራለሁ ማለት አይቻልም። ባህል አሁን ባለው ቁመና ኢትዮጵያ ባህል የአሜሪካ ባህል ይሆናል፣ የአሜሪካ ባህል የኢትዮጵያ ባህል ይሆናል። እዛ እንዲቀበለን ማድረግ የባህሉ የቋንቋው ማንነት አለኝ የሚለው አካል ስራ ይሆናል እንጂ በ nationalism ወይም በብሔር ወይም በሀገር ማንነት አጥበን አምጥተነው ከዓለም ተገልለን እንኖራለን ብለን ማለት አንችልም። እና globalization እንደዚህ አይነት impact አለው።
ስለዚህ በጋራ ለሰው ሁሉ ወደ ተመቼ ነገር ቢመጣ ምንም ችግር የለውም።
ችግር የለውም።
እሺ አቤት።
ደጀኔ ካለው ሀሳብ ጋር የምቃወመው ምንድን ነው? ራስን ሳትሆን የሌላው መሆናችን። መጀመሪያ ራስክን ነው የምትሆነው። አብሮነትም ሊቀጥል የሚችለው መጀመሪያ ራስክን ስትሆን ነው እንጂ ራስክን ሳትሆን ከሌላው ጋር እንዴት አብረህ ትኖራለህ? መጀመሪያ በራስህ ማንነት፣ በራስህ ባህል፣ በራስህ ወግ፣ በራስህ ቋንቋ፣ በራስህ የአልባሳት ውበት መመካት አለብን። ዘመን ያመጣብን ወይም ደግሞ የተሰጠን ነው የገሃዱ ዓለም ነጸብራቅ ነው ብለን የምንቀበላቸው ግን የኛ ያልሆኑ እኛን እያጠፉን ያሉ ሁነቶች አሉ። ከአልባሳት አኳያ ስታየው አልባሳትን ሰርተን እንዳንሰጡንና ሌሎችን እየተቀበልን የድሮ እናቶች የድሮ አባቶች የሚጠቀሙበትን የሚገለገሉበትን material ራሳቸው ይሰራሉ፣ ቁሶችን ይሰራሉ። አሁን ግን የምንጠቀምባቸውን የምናደርጋቸውን ቁሶች አሁን የለበስኩትን እኔ ሰርቼ መልበስ አልችልም። ለምን? ገፍተነዋል። እኛ ላይ ትኩረት ማድረግ ትተናል። ተቀባይ እንጂ ሰጪ መሆን የለም። ሱቅ ሄደን እንገዛለን። ሱቅ ሄደን ስንገዛ እንኳ ከሌላ ቦታ የመጣውን ከሌላ ቦታ የተሰጠንን እንጂ የኛ አባቶች የኛ ሰዎች የሰጡንን ጥበብ ገፍተነዋል። አንተ አሁን የህግ ላይ ነው ያለው። ህግ ላይ ተመርቀህ ስትሰራ ወይ በሁለተኛ ዲግሪህን ወይ ደግሞ ዲግሪህን ስትሰራ በእርግጠኝነት questionnaire ስትሰራ፣ research ስትሰራ የተጠቀምካቸው questionnaire ዎች እንግሊዝኛው ወደ አማርኛ ቀይረህ እንጂ በአማርኛ ተጠንቶ ከታች የመጣውን በማንነቱ ያሉትን ቋንቋዎች ድረስ ያሉትን አይደለም። ስለዚህ መጀመሪያ ሚስጥሩን አናገኘውም። እኛ ደግሞ ያንን ነገር የመበልጸግ አቅማችን ይወድቃል ማለት ነው። አልባሳትን ስናየው ከህፃን እስከ መነኩሳት ድረስ በኢትዮጵያዊ በእያንዳንዱ ወግና ባህል ውስጥ የየራሱ የሆነ ትርጉም አለው። በእኛ አካባቢ አሁን ለምሳሌ እብድ ወይም ደግሞ አእምሮ መቆጣጠር የማይችል ሰው ምን ይለብሳል? እጀ ጠባብ ይለብሳል። ውስጡ ክፍት ነው። ይሄ ጥበብ ነው በራሱ። አርበኛ ምን ይለብሳል? ልክ አሁን እኔ አርበኛ አይደለሁም፣ ያው የለበስኩት ልብስ አለ። እነዚህ ጠበብ ይላል። ጫካ ውስጥ ሲያድር ሲተኛ በዚህ እባብ ገብቶ ምናምን እንትን እንዳይለው እነዚህ ጥበቦች ናቸው። ከአእምሮ አፍልቆ የሚሰራቸው ናቸው። ሙሽራ ምን ትለብሳለች? ባለትዳር ምን ይለብሳል? መለኩሴ ምን ይለብሳል? የራሱ በ stage የዱላ አያያዝ እንኳን ልዩነት አለን። አሁን እሱን ሁሉ ትተን የኛ አባቶች ፈጥረው የኛ አባቶች የሰጡንን ነገር በሙሉ dismiss አድርገን የሌላውን ተቀባይ ሆነናል። ይህን ሁሉ ነገር አክብረን ይህን ሁሉ ነገር ይዘን የሌላውን መቀበል እንችላለን። ራሳችንን ሳንሆን የራሳችንን ማንነት ሳንይዝ ከሌላው ጋር ተቀላቀልን ማለት ተቀባይ እንጂ ሰጪ መሆን አንችልም። ተጽዕኖ ያድርብናል። ስለዚህ መጀመሪያ ራሴን ማክበር መቻል። የኛ ኢትዮጵያ ውስጥ ያሉ culture ኦች፣ ባህሎች፣ አኗኗሮች፣ አነጋገሮች፣ አልባሳቶች፣ የስራ ጥበቡ ለምሳሌ የኛ አባቶች ሸክላ አፈር ጠፍጥፈው ምን ብለው የምንመገብበትን የምንጠጣበትን ጠላ የሚሰራበትን ጠጅ የሚሰራበትን material ራሳቸው ይሰራሉ። አሁን እንሰራለን ወይ? እነሱ ነገሮችን አዘምነን እኛ ተጠቅመን ሰርተናቸዋል ወይ? አሁን ያ ነገር መጥቶ መጀመሪያ ራሳችንን ሳንሆን ወይም ሳንይዘው አዘምነን መስራት አንችልም። መጀመሪያ ያንን ይዘነው ነው ማዘመን የምንችል። ያም ራሱ ጠፍቷል። ኢትዮጵያ ውስጥ እኮ የወደቀን ዕቃ አንስቶ የኔ ስላልሆነ ከገንዘብ ያልቀላቀለውም ብሎ ይሰጣል። ይሄ ምንድነው? የባህል አንዱ አካል፣ የኛ ማንነት አንዱ አካል። የሰውን አንፈልግም። አሁን ግን የሰውን የማይፈልግ ፍጡር ተፈጥሯል ወይ?
Okay።
ስለዚህ
እሺ ይቻላል።
አይ አቤል፣ ምን አለ መሰለህ፣ አንደኛ globalization የሚለው እንዳለው abuse ሊደረግ ይችላል። እስካሁን ያለፍንበት አሁንም እያየን ያለው globalization through nationalization ነው። ሉዓላዊነት በተወሰነ ሀገር ባህል፣ ቋንቋና ፖለቲካ ሳይ ማየት። ለምሳሌ እንግሊዝኛ የአንድ ሀገር ቋንቋ ነው። እንግሊዝኛን የዓለም አቀፍ ቋንቋ ስታደርጊው እንግሊዝኛ እንድትናገሪ አንቺ ትገደጃለሽ። የአንድን ሀገር ነው ዘ የመጣሽው። በሉዓላዊነት ግን እሳቤው፣ ጽንሰ ሀሳቡ እያንዳንዱ ሰው የራሱ ማንነት፣ የራሱ ባህል፣ የራሱ ቋንቋ ይኖረዋል። እሱን ይዘሽ ወደ ገበያ ትወጫለሽ። ያንን ያንቺን ባህል፣ ያንቺን ቋንቋ፣ ያንቺን ሃይማኖት፣ ያንቺን ፖለቲካ መሸጥ ከቻልሽ national globalize በሉዓላዊነት ውስጥ አሸናፊ ሆነሽ መውጣት ትችላለሽ።
አሁን ኢትዮጵያውያን ራሳችን ሆነን አብረን ነን ማለት እንችላለን። እንደዛ የራሳችን ነገር አዋጠን በራሳችን role አብረን ነን።
ሉዓላዊነትና ራስን መሆን፣ እነዚህ ሁለቱ ነገሮች በጣም ወሳኝ የሆኑ፣ ሌላም ደግሞ የሚወስኗቸው ነገሮች አሉ፣ ግን የሚጋጩም ናቸው። አሁን ባለው ሁኔታ እና የእኛን ነባራዊ ሁኔታ ስታነሺ of course አምናለሁ። አዎ ደጀኔ ያለው ለእኔም ገዢ ሀሳብ ነው። ዓለም አቀፋዊነት የማይቀየር ወይም ደግሞ ልንቃወመው የማንችለው ነገር ነው። ገበያ ነው ብለን ስናስብ ገበያ ውስጥ አንቺን የሚገልጽ ለአንቺ የሚጠቅም ነገር ይዘሽ መቅረብ ነው እንጂ የአንቺን ማንነት ካልገነባሽውና ያን አንቺን በሚጠቅም የአንቺን ጥቅም በሚያስከብር ልክ ይዘሽው ካልገባሽ በዛ ውስጥ አንቺ ተዋናይ አይደለሽም ማለት ነው። So አሁን ኢትዮጵያን ስናያት በዚህ ረገድ ማንነት በእርግጥ ከግለሰባዊ ማንነት ይጀምራል። ማህበረሰባዊ ማንነት አለ። ከዛም ከፍ ብሎ ደግሞ በአስተዳደራዊ ወሰን የተከለሉ ሀገራዊ ማንነቶች አሉ። እኛ ሶስቱ አሉን። አሁን በዚህ እንደ ሀገር ሲታይ በአስተዳደራዊ ወሰን የተወሰነው ማንነቴ ኢትዮጵያዊነት ነው፣ እሱ አለ። እንደ ማህበረሰብ ደግሞ የምኖርበት ማህበረሰብ አለ። ወረድ ብሎ የራሴ ማንነት አለ። እነዚህ ማንነቶች ደረጃቸው ቢለያይም የሚነሱበት መነሻ አለ። ታሪክ፣ እምነትና ባህል አለ። በግሌም አሉኝ እነዚህ ነገሮች። ሀገራዊ ማንነት ላይም ዓለም አቀፋዊ ማንነት ላይም ብገባ እነዚህ እንደ ማህበረሰብ አሉ ማለት ነው። ስለዚህ የእነዚህ ማስተጋብር ከአንዱ ወደ አንዱ ሲመጣ ማንን ነው መምሰል ያለበት የሚለው ወሳኝ ነገር ነው የሚሆነው። መቃኘት ያለበት በምንድን ነው ብዬ አምናለሁ። እንደኔ በሰብአዊነት በፍትሃዊነት መቃኘት አለበት። በሰብአዊነት ሲቃኝ ሰብአዊነት ማለት ሰው የሆነ ፍጡር ሁሉ ራሱን የሚገልጽባቸው የሚገልጹት ነገሮች አሉ። እነዛን የምናከብር ከሆነ የሃይማኖት ልዩነቶች አሉ በመካከላችን፣ እንደ ማህበረሰብም እንደ ግለሰብም ያሉን የሃይማኖት ማንነቶችን የአንዱን አንዱ አክብሮ ተቻችሎ ሌሎች የሚጠቅሙት ነገሮች ላይ ሀሳብም ሊሆን ይችላል፣ በማንነቶች ውስጥ የሚንጸባረቁ ነገሮችንም መገበያየት ይቻላል። ግን መጀመሪያ ሰብአዊነትን እንደ መርህ ተከትሎ አክብሮ መሄድ ይጠበቃል።
አይ እዚህ ላይ ግን አንተ የምታውቀውና የአንተ አያት ቅድመ አያትህ ሲነገርህ በታሪክ ምን ሲሰራ ነበር? Even የጀግንነት ወይም ደግሞ የአርበኝነት ያ ታሪክ የምንሰማው በራሱ አልፈራም ባይነት፣ ሀገር ወዳድነት፣ መታመን፣ መስራት፣ ያ ነገር በሙሉ ትላንት ነው የኢትዮጵያ ታሪክ በጣም የሚያጓጓ ወይስ የዛሬው ነው? ያንተና የኔ ነው። ይሄ ከምን አኳያ የመጣ ነው?
እኔ ሁልጊዜ ይደንቀኛል እና ዶናልድ ሌቪንን ብትወስዱ Wax and Gold ላይ፣ Greater Ethiopia ላይ፣ Greater Ethiopia ነው title ኡ በራሱ አይታችሁት ከሆነ፣ እነ አዶልፍ ፓርስላክ የአበሻ ጀብዱ ላይ ስለ ኢትዮጵያ የሚመሰክሩት ነገር አለ። እኔ ኢትዮጵያ የሚለው አሁን እውነት ነው፣ ኢትዮጵያ truth ነው፣ fact ነው የሚለውን ነገር እኔ በደንብ ተረድተን ከዛ በኋላ ውስጣችን ያለውን ችግር ለመመርመር የሚያስችለን የመንደርደሪያ ይሆናል ብዬ አስባለሁ። ኢትዮጵያ ለሆሜር fact ነች። ምክንያቱም ኢትዮጵያ የሚለው ትርጉም ራሱ በሆሜር አንደበት የሚነገረው ሰብአዊ፣ እሳታዊ የሰው ወገን ነገር ግን የምስራቅ አገር ህዝቦች ናቸው ይላል። እኔ አንድ ሰው ኢትዮጵያን ከመስደብም ከመንቀፍም ኢትዮጵያ ትቅደምም ትውደምም ከማለቱ በፊት ይህንን ምንድን ነው ብሎ መመርመር መቻል አለበት። ሲጀመር ሰው globalized ለማድረግ ራሱን የመንፈስ ስክነት ያስፈልገዋል። ማለት የዚህ ዓለም አካሄድ ምንድን ነው ብለን ቆም ብለን ከራሳችን perspective ከራሳችን ያለን ከሁኔታችን አንጻር ራሳችንን ማስተዋወቅ፣ promote ማድረግ፣ መሸጥ፣ የምንሸጠው ታሪክ ነው። ኢትዮጵያዊነት ምናምን ሲባል ምንድን ነው ኢትዮጵያዊነት? ኢትዮጵያዊነት ማለት እሳታዊያን ህዝቦች የሚኖሩበት ሀገር ነው። ጠይም ጥቁር፣ የረሳኋትኝ አንድ ጠይም ጥቁር፣ እሳታዊ መንፈሳዊ የሰው ወገን። እኔ እነዚህ የኢትዮጵያዊነት እሴቶችን የሚቃወም ሰው የአእምሮ ጤንነት የጎደለው ነው
እና እንመስላለን ያን
እንመስላለን ነንም ደግሞ። እኔ በዚህ ዘመን ላይ ዝም ብለህ ምንድን ነው የምትለው ብትይኝ፣ አንደኛ የባይተዋር ህዝብ መጥቶ በማያውቀው ሀገር የሚኖር ይመስለኛል። ኢትዮጵያ የምትባለዋን እጅግ በጣም ትሰፋበታለች። አሁን ለህፃን ልጅ እጀ ጠባብ ብታለብሺው ሸክም እንጂ ጌጥ አይሆነው ኢትዮጵያ የሚመለከተው። እና አንዳንዴ በዘመን ገጽ ላይ የተለያየ አስተሳሰብ ያለው ትውልድ ይመጣል እና ኢትዮጵያ የሚለው ከሚያስከብረን ከክብሯ ውርደቷ የሚናፍቀው ሰው አለ። ምንድነው መሰለሽ የነጻነትን ትርጉም ያልተረዳ ማህበረሰብ ስላለ ነው። የኔ ግንዛቤ ነው። ማለት ኢትዮጵያዊነት የነጻነት symbol ነው በዓለም ላይ። ኢትዮጵያዊነት የመንፈሳዊነት symbol ነው። መንፈሳዊነታቸው ብቻ ሳይሆን የሰው ወገን ነን የሚሉ የሰው ወገን እችን ቆይ
እኮ እና globalization ነው ይህን ያስጣለን ነው አሁን ጥያቄ።
አይደለም አይደለም፣ ወደ ነጥቡ ልመጣ ነው።
ሉዓላዊነት ይህን ያስጣለን ነው።
ይሄ fact ነው የምልህ፣ ግን የኛ true ሊሆን አልቻለም። ለምን እኛ cultural orphan ነን ብያለሁ ቅድም። እኛ እየጠባን ያደግነው ትንሹን ነገር ነው። ትልቁን ኢትዮጵያዊነት የኢትዮጵያን ትልቅ ስዕል ቅድም ከእጀ ጠባብ ጋር የሰጠው ኢትዮጵያ ተሰፋብናለች። አንዳንዴ የምንፈልገው ሰፊውን ሳሎን ሰፊውን ወለል ሳይሆን በየሳጥናችን ሆነን ያን ሳሎን መፍራት ነው። አንዳንዴ ምንድነው አንድ ሞገስ ተካ ይመስለኛል፣ ነገርህ ሁሉ የሰፈር አጨዋወትህ እንደ ልጅ ባፈር አንተንስ መቅረብ ዕዳ ነው ነገር ሁሉ ባዳ ነው ይላል። ይሄ የህፃን ተግባር ነው። አሁን ኢትዮጵያን ትልቅን ነገር የሚሰፋበት ትልቅ ታሪክ ሸክም የሚሆንበት በዚያ ከመከበር ያ ነገር አንሶ መገኘትን ገብቶሃል አባባሌ፣ ትንሽ ወንዝ መግዛትን እንደ ግዛት የሚቆጥር እና የኢትዮጵያ ኢትዮጵያዊነት የት ላይ እንደሆነ የተምታታበት ይሄ ወንዝ ይኸውልህ፣ አሁን አባይ ከዚህ ተነስቶ ሜዲትራኒያን ይገባላል። ወንዙ የት ላይ ነው ብዬ ብጠይቅህ ምን እንደምትለኝ? የወንዙ ወንዝነት የት ጋ ነው? ምንጩ ጋ ነው? ምንድነው መዳረሻው ጋ ነው? የሰው ልጅና ወንዝ በጣም ተቀራራቢ የሆነ discourse አለው። እና የኔ ምንድነው ኢትዮጵያዊነት በአግባቡ ገብቶን ተጽዕኖ መፍጠር የሚችልበት ጉልበቱን ብንረዳው ለኛ አይደለም ለሌላ ዓለም የሚበቃ globalize አላደረግነውም። Rastafarians ስለ ኢትዮጵያ Rastafarians promote የሚያደርጉትን ያክል እኛ አላደረግንም። Ethiopia Unbound የሚል አሌክስ ሄሊ የሚባል ጋናዊ 1906 የጻፈው መጽሐፍ አለ። Ethiopia Unbound የሚለውን ማንም ሰው ያነበበውም ያወቀውም አይመስለኝም። ይቅርታ አድርግልኝ። ኢትዮጵያ የሚለው ስም የአፍሪካ ውክልና እንደነበረው የሚያውቅ ሰውም የለም።
የሰው ወገን ነን ብለው ቀድመው ያመኑ፣ ሰውነትን ቀድመው የተቀበሉ፣ ኢትዮጵያ በ mythology ነገርኩህ፣ በሃይማኖት በመጽሐፍ ቅዱስ ላይ ያን ያክል የኢትዮጵያ ስም መነሳቱ ትርጉሙ ምን እንደሆነ፣ ከዚያ በኋላ የፖለቲካ ታሪካችን ላይ ስትመጣ አድዋ ላይ የተሰራውን ታሪክ ኮርቶ በኩራትና በክብር መናገር ምን እንደሆነ፣ ይሄን ለዓለም ከማሰራጨት ይልቅ አይ አድዋ እኮ የኔ ነው የኔ ነው የኔ ነው የሚል የህፃን ልጅ ጨዋታ ውስጥ ገብተናል። ለዛ ነው ታላላቅ greater Ethiopians የሰሩት ታሪክ fact ኡ ዓለም የሚረዳው ዓለም የሚያውቀውን ታሪክ እኛ ብዙ ጊዜ የምንሸማቀቅበት፣ እኛ ብዙ ጊዜ ምንድነው የምንሳሳብበት፣ በሌላው ዓለም ላይ ኮርተን በጋራ ከመቆም ይልቅ ምኒልክ ይቅደም ምኒልክ ይውደም የሚል discourse ይዘን የምንበጣበጥበት እና ይሄ የህፃናትና የልሙጥ ዘመን ይባላል። ምናልባት ጆሮ የሌለው የአፍ ዘመን ይባላል። የኔ መረዳት ይሄ ነው።
ዶክተር የኢትዮጵያዊነት መገለጫዎች ብሎ ያላቸው ነገሮች አሉ። እነዛ ብዙውን ጊዜ invisible ናቸው፣ የማትጨብጫቸው ነገሮች ናቸው። በቀላሉ ልታስረጃቸው የማትችሏቸው ነገሮች ናቸው። ወደ አሁን ውስጥ መጭ ግን ኢትዮጵያዊነት ማለት ምን ማለት ነው? እስቲ ኢትዮጵያዊነት ብዙ ቋንቋ ያለው፣ ብዙ ባህል ያለው፣ ብዙ ማንነት ያለው፣ የተለያየ ሃይማኖት ያላቸው የሚኖሩበት ሀገር ናት ኢትዮጵያ የምትባለው። So Ethiopianism ን በዚህ ነው የምትስዩ። ይሄ የተለያየ ባህል፣ የተለያየ ማንነት፣ የተለያየ ቋንቋ ይዞ ግን ደግሞ ሀገራዊ ማንነትን የያዘ፣ ለሀገሩ ለራሱ ብቻ ሳይሆን ለዓለምም even እንደ ተውትም የተወሰደ Ethiopianism የሚለው ፍልስፍና ከእነ አፄ ምኒልክ አድዋ victory በኋላ የአፍሪካ ሀገሮች ተቀብለውት ነፃነታቸውን ያመጡበት አስተሳሰብ ነው ይሄ። አሁን ወዳለው ስንመጣ በ globalization በልዑላዊነት ያሸነፈ ነው የሚኖረው። ባህሉም ቋንቋውም ፖለቲካውም ያሸነፈ ነው የሚኖረው። So ወደ ኋላ ስንመለስ አሸናፊዎች ነን። ኢትዮጵያ በዓለም በየትኛውም አቅጣጫ ኢትዮጵያ የምትጠቀስ ሀገር ነበረች። አሸናፊዎች ነበር። በእኛ ጊዜ ግን ተሸንፈናል። የተሸነፍንበት አንዱ መንገድም የራሳችንን ባህል፣ የራሳችንን ማንነት፣ የራሳችንን ቋንቋ የእርስ በርሳችን ማጣያ instrument ነው የሆነ። አንዱ ብሔር በቋንቋ ብቻ ስለሚለያይ የራሱን ወንድም እንደ ጠላት ያየዋል። በሃይማኖት ብቻ ስለሚለያይ እንደ ጠላት ያየዋል። For that matter ከአንድ ቤተሰብ ውስጥ የተለያየ ቋንቋ፣ የተለያየ ሃይማኖት የሚከተሉ ሰዎች ሊኖሩበት ሀገር ናት ኢትዮጵያ ማለት፣ የትም ዓለም ላይ የለ ማለት ነው። ስለዚህ አሁን የተለያየ ቋንቋ የተለያየ ማንነትን እንደ መለያያ መንገድ ተጠቅሞ globalization soft law ሆኖ፣ የአስገዳጅነት ባህሪ ሳይኖረው ግን soft law ሆኖ እኛን ሊያጣላን ቻለ እንጂ የልዩነት መንገድም አይደለም ነው። አሁን እንደ ኢትዮጵያ ስታመጪው እኔም ቋንቋዬን ይዤ እሱም ቋንቋውን ይዞ ተመሳሳይ የሆነ ነገር መፍጠር እንችላለን። ሁሉም ይሄ globalization ሊያፈርሰው አይችልም፣ ሊያፈርሰው አይችልም፣ ሊያፈርሰው አይችልም።
እኛ እንደዛ እየሄድን ነው፣ በዛ መንገድ እየሄድን ነው።
አይ concept ነው እየነገርኩሽ ያለሁት ነገር
አንድ ነጥብ ይዘህ በዛው አስረዳ። አሁን diverse ቋንቋ አፋን ኦሮሞ አለ፣ አማርኛ አለ፣ ብዙ ቋንቋዎች አሉ። እነዚህ ቋንቋዎች ያለ አድዋ survive ማድረግ ይችሉ ነበር ወይ? ጣሊያንኛ ተናጋሪ አንሆንም ነበር? ሁላችንም ጣሊያን እዚህ ሀገር መጥቶ ቢሆን ኖሮ።
የመጣ ያለው እርሱ ነው። አባቶቻችን አሸናፊ ነበሩ globally። Ethiopianism እኮ የዓለም concept ሆኖ ነበር። የዓለም ብዙ ሀገሮች ነፃ የወጡበት ነው። ያኔ እና አፄ ምኒልክ አድዋ ላይ ሲያሸንፉ ከአፄ ምኒልክ በፊት የነበሩ አባቶቻችንም ተከብረው ሀገር ርስት ይዘው ሲኖሩ አሸናፊ ሆኖ ነው የኖሩት። ያሸነፍናቸው ሀገሮች ግን በምን እናሸንፋቸው ብለው ሲመጡ መለያያ መንገድ ነው የፈጠሩት። ልክ Babylonism አይነት ነገር ነው የመጣው። አሁን practically የመጣው እሱ ነው እንጂ ኢትዮጵያዊነት እኮ በራሱ አሸናፊነት ነው። Even globe ን እንኳ አምጥተሽ ወደ ኢትዮጵያ ብታወርጃት ኢትዮጵያን እንደ ልዑል ውሰጃት፣ ራሷን አስችለሽ የተለያዩ ማንነቶችን ወደ ገበያ ታወጫለሽ። በዛ መሀል interaction ይኖራል። በ interaction ኑ ያሸነፈ ይኖራል ነው። ይሄ የሚያሸንፈው በ soft law ነው እንጂ የፖለቲካ instrument፣ የህግ instrument፣ ፖለቲካን እና ህግን እንደ ዱላ በመጠቀም አንዱን በመደፈቅ ሌላውን ወደ ላይ በማውጣትም አይደለም ሊሆን የሚችለው ካመጣሹ ማለት ነው። እየኖርን ያለ ነው። አሁን ኢትዮጵያ ውስጥ እያየ ነው ያለ ነው። የተወለደበትን መንደር የዓለም መጨረሻ አድርጎ የሚያስብ ትውልድ ነው የመጣው። ልክ እንደ ባህር ዛፍ somewhere በቅሎ እድገቱንም አጠቃላይ ዝግመተ ለውጡንም እዛው ጨርሶ እዛው የሚኖር፣ ከዛ ሰፈር ውጭ ሌላ ዓለም ሌላ ማንነት እንደሌለ የሚያስብ ትውልድ ነው እየመጣ ያለው። ይሄ ደግሞ ያሸነፍናቸው አካላት ያመጡብን ጣጣ ነው እንጂ የእኛ inherent የሆነ የኢትዮጵያውያን አብሮን የመጣው ችግራችን አይደለም።
የአኗኗር ዘዬያችን ምን ይመስል ነበር? የንግግራችን ለዛ ምን ይመስል ነበር? ታናሽ ታላቁን፣ ተማሪ መምህሩን እንዴት ያከብር ነበር?
እንዴት እንታዘዝ ነበር?
ግን ምን አለ መሰለ አቤል፣ በልዑላዊነት concept ዓለም ላይ ያለ ባህል፣ ዓለም ላይ ያለ ቋንቋ፣ ዓለም ላይ ያለ ማንነት በሙሉ reflect ታደርገው አትችልም፣ ታንጸባርቀው አትችልም። የግድ አንዱ የግድ የለም የለም የለም፣ አይሆንም።
ይገባኛል። እያደረጉ ያሉ ሀገራት የሉም ወይ? አሁን እያደረጉ ያሉ ሀገራት አሁን ቆይ እሺ፣
እሱ ልታደርገው አትችልም። ለምን መሰለህ? አዳምጠኝ። በ globalization አሁን ፑቲን ያለውን ሰምተሃል። አሁን ዩክሬን ላይ ሲወር ራሽያ የሌለችበት ዓለም ጥንቅር ብላ ትቅር ነው ያለው።
እኛም እንደዛ እኛም ኢትዮጵያ የሌለችበትና የኢትዮጵያ ማንነት የሌለበት ተቀባይ መሆን መቻል የለብንም።
ስለዚህ ይሄ ምን መሰለህ፣
በባህላችን ጫጉላ የሚባል እናውቀዋለን ሁላችንም። ጫጉላ አለ እና ጫጉላ አብዛኛውን ጊዜ የባልና ሚስት መሞሸሪያ ቤት ብቻ አይደለም፣ የሙያ መማሪያ። የምትዳር ሙሽራ ላዳን፣ ሰፌድ፣ ወንፊት መስፋትን ተምራ ነው የምትወጣው። ጥጥ መፍተል፣ እያንዳንዱን ነገር እዛ ውስጥ የስራ ፈጠራ ክህሎቷን ነገ ትዳር ስትይዝ ሁሉን ነገር ተምራ ነው የምትወጣው። አለ ወይ?
እሱን አለመዘመን እኮ የማህበረሰቡ ችግር ነው እንጂ የ globalization ውጤት ብቻ አይደለም።
የአንተና የኔ ችግር ነው የማህበረሰብ የሚለው የአንተና የኔ በአንድ ላይ መሆን አለበት ነው። አሁን አንተ መሆን የለበትም እያልከኝ ነው። እኔ እያልኩ ያለሁት ደግሞ ያንን መያዝ አለብን። ማዘመን ያለብን ራሳችንን ይዘን ነው።
አንድ Black Skin White Mask የሚባል መጽሐፍ አለ። ዱቦ የሚባል ሰውዬ የጻፈው Black Skin White Mask። እኛ ስንኖር የነጮችን artificial ልብስ ለመምሰል acting personality ያችን አሜሪካዊ ይመስላል እንጂ true color ኣችን ግን አፍሪካዊ ነን።
አሁን በአንድ ነገር የተስማማን ይመስለኛል። በፊት የነበረው የእኛ አባቶችና አያቶች ትውልድ የነበረው የሚያከብረው ማንነት፣ የሚገዛበት የማንነት principle እና አሁን እኛ ያለንበት ይለያያል ብለናል። ምክንያቱም ሶስት ማንነቶች አሉ ብለናል። ከ individualism ከግለሰባዊ ማንነት እስከ ሀገራዊ ማንነት ስንሄድ በአስተዳደራዊ ወሰን ከሚወሰነው ማለት ነው። ያኛው የአድዋ ትውልድ ወይም ደግሞ የአድዋን victory realize ያደረገው ትውልድ የሚገዛበት በግዛት አንድነቱ ላይ የማይደራደር በመሆኑ ምክንያት እንደ ሀገር በማንነቴ ልከበር ብሎ ለዛ ነው የዘመተ፣ ለዛ ነው ደሙን የገበረ፣ አጥንቱን አጥሮም ዳር ድንበር አስከብሯል። በዛ ወሰን ውስጥ እየኖርን ግን እኛ ዛሬ እያንጸባረቅን ያለነው ማንነት ሌላ ነው። አንዳንዱ ስታዩ ግለሰባዊ ማንነቱ ላይ ብቻ የተወሸቀ አለ። በአካባቢ ሊለያይ ይችላል። የግሉን ብቻ ጥቅም፣ የግሉን ብቻ ፍላጎት ማሟላት የሚፈልግ ማለት ነው። በአመዛኙ ስታዩ ደግሞ ማህበረሰባዊ ማንነቱ የቡድን ማንነት ሆኖ ግን ከሀገራዊ ማንነት አነስ ያለውን የሚያንጸባርቅና በዚህ አጥር ውስጥ መኖር የሚፈልግ አለ። ቅድም ደጀኔ እንዳለው የዓለም መጨረሻ ሁሉ የአመዳር የሚመስለው ማለት ነው። አሁን ችግራችንን ያመጣው እሱ ነው። ተቃርኖ አለ። Basically በፊት በነበሩት በእኛ አባቶች ይዘውት በተነሱት የህይወት principle እና በእኛ መካከል የዚህ ልዩነት አለ። የትኛው ማንነት ነው እኛን የሚገልጸን የሚለው ላይ የአመለካከት ልዩነት አለ። ነገር ግን አሁን ስለ globalization ነው እያወራን ያለ ነው። ሉዓላዊነት ማለት ደግሞ ሉዓላዊነትን ያልጣሰ የግብይት ግንኙነት ማለት ነው። የምንገበያየው ምንድን ነው? የፖለቲካ አስተሳሰብ ነው። የኢኮኖሚ ግንኙነት ነው የምንፈጥረው። ማህበራዊ መስተጋብር ነው የምንፈጥረው። ዓለምን እንደ ምህዳር ወስደን ማለት ነው። በዛ ላይ ፍትሃዊነት መኖር መቻል አለበት። ፍትሃዊነት ሲኖር የአንዱን ባህል ሌላው ሳይጨቁን የራሱን ብቻ አምጥቶ ለማንጸባረቅ ህልም ይዞ ሳይመጣ ሰብአዊነትን አክብሮ ሁሉም ሰብአዊ ፍጡር የትኛውም የዓለም ጫፍ ይኖር የትኛው ሰውን ሰው ያደረጉት መገለጫዎች ተከብረውለት በህይወት የመኖር መብቱ ተረጋግጦ እንዲኖር የሚያስችል መርህ ተከትሎ የመጣ መሆን አለበት። ከዛ አንጻር እኛ እንዴት ነው እየሄድን ያለ ነው የሚለውን ቀደም ሲልም ለማንሳት ሞክሬያለሁ። አሁንም ቢሆን ከዚህ ወጣ ብለን ሌሎቹ በግዛታዊ አንድነት በሀገራዊ ማንነት ሊገበያዩ እስከመጡ ድረስ እኛም በዛ level ማሰብ ካልጀመር አደጋ ውስጥ ነን። እንደ ማህበረሰብ መክሰም ነው የሚኖረው ማለት ነው እንጂ አሁን ይሄኛው ቋንቋ ይሄኛው አለባበስ ብንል እነዚህ ጥቃቅን ነገሮች ናቸው ለኔ። ከዚህ የገዘፈ ነው ችግራችን። በሉዓላዊነት ውስጥ representation ይዘን ስንሄድ በትክክል እኛን የሚወክል በትክክል ከዓለም አቀፋዊ ማህበረሰብ ጋር የሚያገበያየን context ላይ አይደለም ያለ ነው።
ወደ አንድ አይነትነት እየመጣን ነው ተብሎ ይታሰባል። ለዓለም አቀፉ ማህበረሰብ ለዓለም እንዳለ በባህሪም ደረጃ በአመለካከትም ደረጃ የተሰፉልን የሚመስሉ ነገሮች አሉ። በገጽታም ደረጃ ወደ አንድ አይነትነት እንድንመጣ የሚሰሩ ስራዎች አሉ። አንተ ቅድም እንዳልከው በሉዓላዊነት ውስጥ ያለውን የእኛን ተሳትፎ የሚነኩ፣ እኛን ሆነን በምናደርገው አብሮነት ውስጥ እሱን የሚነኩ አሉ። ለዛ ተገዢ እየሆነን ነው። ያን ተገዢነታችንን ለመንቀፍ ደግሞ ዓለም አቀፋዊነት ስላለው ያኛው አሰራር ብዙ ገዢዎች አሉት፣ ሀሳቡን ተቃራኒውን ሀሳብ የሚሉ ሰዎች አሉ። እዚህ ይችላል እስኪ
እዚህ ጋር እንደዛ ነው። አሁን እኔ ሀሳቡ ትክክል እኮ ነው ማለት ከወቅቱ አኳያ ጋር ወይም ደግሞ አሁን ከደረስንበት አኳያ ጋር ስታየው እኛ አንተና እኔ ራሳችንን ሆነን የራሳችንን ማንነት የራሳችንን ማድረግ የምንችለው የተሰጠንን ጥበብ ይዘነው ነው ወይ አብረን እየሄድን ያለ ነው?